አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ሰላም ብያለሁ። እንደ የተከበራችሁ YouTube channel ተከታታዮች እንደት ናችሁ? ደህና ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? እንዴት ነበረ ቆይታ፣ ስራ ሁሉ ሰላም? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። አህለን ወሰህለን ብያለሁ ሁላችሁንም። ገባ ገባ እያላችሁ ሁላችሁም አዳምጦ like share አድርጉ። እሺ፣ በተረፈ ሁላችሁም ሰላም ናችሁ? አህለን ብያለሁ። ወደ ገደለው እንግባ ማለት ነው።
أحمدك استزادة لفضلك، حمدا يوافي نعمك ويكافئ مزيدك، وأحمدك حمد عبد مغمور بعطائك مشمول بحلمك، يحيا برحمتك ويعيش في ظل عفوك، فلك الحمد في الأولى ولك الحمد في الأخرى، فلك الحمد على حلو القضاء ومره، وأحمدك حمدا يليق لجلال وجهك ولعظيم سلطانك. أسألك اللهم أن تصلي وتسلم على خير خلق الله أجمعين، على عبدك ونبيك خاتم رسلك سيد الصابرين الصادق الوعد الأمين، وعلى صحابته الغر الميامين، وعلى من سار على نهجهم واقتفى أثرهم وصبر على البلاء والشدائد إلى يوم الدين، وعلينا معهم برحمتك يا أرحم الراحمين. أما بعد، فيا قوم، سلام الله عليكم ورحمته وبركاته. درسنا اليوم የዛሬ ትምህርታችን وبشر الصابرين ታጋሾችን አበስራቸው በሚለው ትልቅ ርዕስ ጉዳይ ላይ ያጠነጥናል። ስለ ሶብር ይሆናል፣ ስለ ትዕግስት። ትዕግስት ሰፊ ነገር ነው፣ ወደ ውስጥ እንተነትነዋለን። በአላህ ስብሓነ ወተዓላ ፍቃድ ሰባት ነጥቦችን እንዳስሳለን። أولا درجة الصبر في الإسلام፣ ሶብር እስልምና የሰጠውን ቦታ ትዕግስትን እንመለከታለን። ثانيا أنواع الصبر፣ ሶብር አይነቶች አሉት፣ እነማን ናቸው እንዳስሳለን። ثالثا ሶስተኛው شروط الصبر፣ አንድ ሰው وبشر الصابرين ውስጥ ይገባ ዘንድ ከዚህ ብስራት የሶብር ሸርጦች መስፈርቶች አሉ ሶብረኛ ይባል ዘንድ እነዚህ እነማን ናቸው? رابعا አራተኛ ومما يعين على الصبر عند نزول البلاء፣ በላ ይወርዳል። አላህ በሰው ልጆች ላይ ጽፎታል። እዱንያን እንዲህ ነው የፈጠራት። በላ ሲወርድበት ይጽናና ዘንድ የሚረዱት ነጥቦች ምንድን ናቸው? በስፋት እንዳሳለን። خامسا አምስተኛ حكمة البلاء፣ አላህ ለምንድን ነው በላ መከራ በሰው ልጅ ላይ የሚያወርደው? ጥበቡ ምንድን ነው? እናያለን። سادسا ስድስተኛ ثمرات الصبر፣ ሶብርን የህይወት ጎዳናቸው ያደረጉ ሰዎች የሚያገኙት ትሩፋት ምንድን ነው? وأخيرا የመጨረሻው نماذج الصابرين፣ ከታጋሾች ከታሪክ አምድ ተምሳሌቶችን እናያለን። أسأل الله التوفيق والإخلاص والصواب. يقول العلماء ዑለማ ምን ይላሉ? كمال الدنيا والدين مرتبطة بالصبر፣ የዱንያም ይሁን የአኸራ ውጤት ስኬታማነት ከሶብር ጋር የተሳሰረ ነው ይላሉ። አንተ በዲንም ይሁን በዱንያ ውጤታማ ትሆን ዘንድ ትዕግስት ጓደኛ ሊሆን ይገባል። መሰለን ዱንያ ላይ ውሰድ እስኪ፣ ትምህርት ጨርሰህ ዲግሪ ለመያዝ 12 ዓመት high school ትማራለህ። ከዛ ዲግሪ 4 ዓመት ትወስዳለህ፣ 16 ዓመት ያስፈልግሃል። ከዛም ከፍ ለማስተርህ ስትይዝ 16 ዓመት፣ ዶክትሬት ዲግሪ ስትይዝ 20 ዓመት። 20 ዓመት በማጥናት ላይ መታገስ አለብህ። ቤት ለመስራት ስትፈልግ ትዕግስት ያስፈልግሃል። ሀብታም ለመሆን ለመነገድ መርካቶ ጠዋት ማታ በብርድ በቀን በመውጣት በትዕግስት መዋብ ይኖርብሃል። ዱንያን እንኳ ውጤታማ ለማድረግ። أما في الدين ዲንም ልክ እንደዛው ሶላት ለመስገድ ሶብር ያስፈልግሃል። ትልቅ ዓሊም በእውቀት የተሞላ ትልቅ ሰው ትሆን ዘንድ ከሸህ እግር ከዓሊሞች እግር 30 40 ዓመት መማር አለብህ ተጎንብሰህ። ከወንጀል ለመራቅ ሶብር ያስፈልግሃል፣ ትዕግስት ያስፈልግሃል። አሁን ወጣት እኮ ዚና የሚሰራው ኒካህ እስኪያደርግ ድረስ ሶብር አጥቶ፣ أليس كذلك? ሶብር ሙሉ ህይወታችን የሚዳስስ ጉዳይ ነው። علاقة الزوجية የባልና ሚስት ትስስር፣ የትዳር ህይወት በሶብር የተሞላ ካልሆነ ውጤታማ አይደለም። يقول العلماء ምን ይላሉ? فالعلاقات الزوجية لا تستقم ولا تستقر إلا بأن يكون الزوجان يصبر كل منهما على صاحبه። የትዳር ህይወት እኮ ዘለቄታነት አይኖረውም ባል ከሚስቱ ላይ በሚያየው ስህተት ቢታገስ እንጂ፣ ሚስትም እንደዛው ባሏ የሚያስከፋት ነገር።
ይሰራል፣ እሱም ከባለቤቱ ይህን ያገኛል። በትዕግስት እየተቻቻሉ መሄድ አለባቸው። ሶብር ሙሉ ህይወታችን የሚቃኝ ርዕስ ነው። والأقارب مع الأقارب፣ የቤተ ዘመድ ትስስር ትዕግስት ያስፈልገዋል። የሚያስከፋ ነገር ከቅርብ ቤተ ዘመድ ይደርስብሃል። በትዕግስት ካልሆነ ልታልፈው አትችልም። አሊያ ቤተ ዝምድናህን ትቆርጠዋለህ። والجيران مع الجيران፣ የጎረቤት ትስስር በትዕግስት መሞላት አለበት። ከጎረቤት በኩል የሚመጣብህ ችግሮች፣ አንዳንድ ትችቶች፣ ስድቦች፣ የተለያዩ አንተን ሊያስቀይም የሚችሉ ነገሮች አሉ። ይህን ታግሰህ ነው ከእነሱ ጋር መኗኗር የምትችለው። وقديما قال علماؤنا إن حق الجار ليس هو مجرد كف الأذى عنه። የጎረቤት መብት እኮ ሐቅ ማለት እነሱ ላይ በደል ችግር አለማድረስ አይደለም። بل احتمال الأذى منه والصبر عليه፣ እነሱ የሚያደርሱብህን ጥቃት ችግር መታገስም ነው። የጎረቤት ሐቅ መብቱ እስከዚህ ድረስ ነው። ከእነሱ ጋር ትናኗር ዘንድ የእነሱን አዛ የእነሱን አንዳንድ ነገር ተሸክመህ መኖር መቻል አለብህ። ትዕግስት ያስፈልግሃል ከእነሱ ጋር ለመኖር። በአጠቃላይ إذن الصبر قانون قامت عليه السماوات والمخلوقات። ሶብር ተፈጥሮ ዓለም የኖረበት ስርዓት ነው። ዑለማዎች የሚገርም ነገር ይናገራሉ። አላሁ ስብሓነሁ ወተዓላ ጌታችን ሰማይና መሬትን በአንዴ በአይን ጨረፍታ መፍጠር እየቻለ 6 ቀን እንደወሰደበት ይናገራል ቁርአን ላይ። إن ربكم الله الذي خلق السماوات والأرض في 6 أيام፣ በ6 ቀን የፈጠርኩት ይላል። ይህን ለምን አደረገ ይላሉ ዑለሞች። አላህ ስብሓነሁ ወተዓላ በሁሉም ነገር ቻይ ነው። ሁን ማለት ብቻ ነው፣ የሆነ ነገር እንዲሆን ሲፈልግ ሆኖ ይገኛል። إنما أمره إذا أراد شيئا أن يقول له كن فيكون። የእሱ ነገር እኮ አንድን ነገር እንዲሆን ሲፈልገው ሁን ይለዋል፣ ሆኖ ይገኛል። ይህ ሆኖ እያለ ሰማይና መሬት ሁኑ ቢሏቸው ሊሆኑ እየቻሉ 6 ቀን ለምን ፈጃሉ? እኔ እናንተን ትዕግስት ሊያስተምር፣ ሂደትን ሊያስተምር ነው። ስለዚህ ሶብር ማለት ተፈጥሮ የቆመበት ስርዓት ነው። የመጀመሪያው ዋናው ነጥብ ደረጀቱ ሶብር፣ ሶብር እስልምና የሰጠው ቦታ ምን ያህል ነው ትዕግስትን? يقول الإمام أحمد፣ ታላቁ ዓሊም ኢማሙ አሕመድ ምን ይላሉ? لقد ذكر الصبر في القرآن في 90 موضعا። ሶብር የሚለው ቃል ቁርአን ላይ 90 ጊዜ ተጠቅሷል ይላሉ ኢማም አህለ ሱና ወልጀማዓ ኢማሙ አሕመድ። يقول ولا نعلم شيئا ذكره الله تعالى هذا العدد إلا الصبر። የትዕግስትን ያህል አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሰው ርዕስ አናቅም ይላሉ። وهذا إن دل فإنما يدل على عظم منزلة الصبر። ይህ ካመላከተ የሚያመለክተው የሶብርን ትልቅ ደረጃ ነው፣ የትዕግስትን ትልቅ ደረጃ። ዲን አልኢስላም ትልቅ ቦታ ነው የሰጠው ለትዕግስት። ነቢያችንም ስ ሰለም ሐዲሳቸው ላይ ምን ይላሉ? يقول ما أعطي عبد عطاء خيرا ولا أوسع من الصبر። አንድ ሰው እኮ ትልቅ ነገር ወይም የተሻለ ነገር ሰፊ ነገር አልተሰጠም ሶብር ቢሆን እንጂ ይላል። አንተ ትዕግስት ተሰጥቶ ከሆነ ነው ትልቅ ነገር አላህ ሰጥቶሃል የምትባለው። ሁሉ ጋር መኖር ትችላለህ። ሰይድና ዓሊ ረዲየላሁ ዐንሁ ምን ይላሉ? ሰይድና ዓሊ الصبر من الإيمان بمنزلة الرأس من الجسد። ሶብር እኮ ትዕግስት ከኢማን ከእስላማዊ እምነት ያለው ቦታ ራስ ከሰውነት ከአካል ያለውን ደረጃ ይዛል ይላሉ። ولا جسد لمن لا رأس له ولا إيمان لمن لا صبر له። አንድ ሰው ራስ ከሌለው አካል የለውም ነው አይደል የምንለው? ይሄ ከተቆረጠ ልክ ሶብርም ከሌለው ኢማን የለውም እንላለን ይላሉ ሰይድና ዓሊ። ሶብር ትልቅ ቦታ ነው ያለው። እንግዲህ ሁላችሁ እንደምታውቁት الدنيا دار ابتلاء፣ ዱንያ ያለንባት ይቺ መሬት የፈተና ሀገር ናት። والقرآن الكريم يشير إلى أن حياة الإنسان محفوفة بالمتاعب والمشقة حين يقول፣ ቁርአን ላይ አላህ ስብሓነሁ ወተዓላ የሰው ልጅ ህይወት በአስቸጋሪ ሁኔታ እንደተከበበ ቁርአን ላይ እንዲህ ሲል ይገልጽልናል። لقد خلقنا الإنسان في كبد፣ እኛ የሰው ልጅ በአስቸጋሪ ሁኔታ ፈጠርነው። ሲወለድ፣ ሲኖር፣ ሲሞት አስቸጋሪ ነው የሰው ልጅ ህይወት፣ ችግር ያጠረው ነው። يقول العلماء ثمانية لا بد على الفتى ولا بد أن تجري عليه الثمانية። ስምንት ነገሮች እኮ ዱንያ ላይ መሬት ላይ ለሚኖር ሰው ስምንት ነገሮች ሳያስተናግድ አይቀርም ይላሉ። سرور وحزن واجتماع وفرقة ويسر وعسر ثم سقم وعافية።
سرور ደስታ በህይወት ያልፋል። وحزن አስተካዥ ነገር፣ واجتماع ትሰበሰባለህ፣ ቤት ቤተ ዘመድ ይሞላዋል። ነገ ደግሞ وفرقة ትለያያለህ። ወደ አሜሪካ አንዱ ይሄዳል፣ አንዱ ይሞታል። መነጣጠልን ያሳልፋል የሰው ልጅ። ويسر ገር ነገር ያሳልፋል። وعسر የጨነቀ የጠበበ ነገር ያስተላልፋል። ثم سقم وعافية ጤንነትን ያስተናግዳል፣ ደግሞ በሽታም ይፈራረቅበታል። وهذا الدنيا እንግዲህ ዱንያ ማለት እንዲህ ናት። በአንድ ባህሪ ላይ አትዘልቅም። يقول الشاعر ገጣሚው ምን ይላል? የዱንያን ማንነት ሲያብራራት جبلت على كدر وأنت تريدها صفوا من الآلام والأكدار ومكلف الأيام ضد طباعها متطلب في الماء جذوة نار ይላል። جبلت على كدر ዱንያ በዚህ መልኩ ነው፣ በከደር በመደፍረስ ነው የተፈጠረችው። وأنت تريدها አንተ ግን ትፈልጋታለህ፣ እንድትሆንልህ ትመኛለህ። صفوا من الآلام والأكدار ከአሳማሚ ጉዳይ ከሚያደፈርስ ነገር እንድትጠራ ትፈልጋለህ። ይህ ግን እሷ ከተፈጠረችበት ተፈጥሮ እንድትለቅ ተፈጥሯ ማድረግ ነው፣ አይሳካም። ومكلف الأشياء ضد طباعها ነገሮችን እኮ ከተፈጠሩበት ሂደት ሊለውጣቸው የሚሞክር ሰው متطلب في الماء جذوة نار ውቅያኖስ ውስጥ ፍም እሳት ለማውጣት እንደሚሞክር ሰው ማለት ነው። ዱንያ አስቸጋሪ ሁኔታ ላይ ነው የተፈጠረችው። የሰው ልጅ ህይወት እዚሽ ምድር ላይ እረፍት የለውም። ችግር የከበበው እንዲህ ናት። በቃ የተፈጠረችው እንዲህ ነው አስተናግዳት የምታልፈው። قيل لعلي بن أبي طالب رضي الله تعالى عنه በጣም የሚገርመው ሰይድና ዓሊ ተጠየቁ። صف لنا الدنيا ይችን ዱንያ ይችን መሬት እስኪ ግለጻት፣ እስኪ ወስፍልን አሉት። فقال ماذا أصف لكم ماذا أصف لك ምን ብዬ ልንገርህ? من دار ይችን አገር أولها بكاء የመጀመሪያዋ ህይወት ለቅሶ። የህፃን ልጅ ከእናቱ ሆድ ሲወጣ እያለቀሰ ነው። መጀመሪያዋ ለቅሶ ነው አለ። وأوسطها عناء መሀለኛው ደግሞ ህይወትህ ከሞት በፊት ያለው አድካሚ ነው። በቃ ትወለዳለህ፣ ታድጋለህ፣ ትምህርት ትገባለህ፣ ስታጠና ስትደክም ወጣ። ከዛ ደግሞ ዩኒቨርሲቲ ገባ፣ ተመረቅ።